ለአሜሪካ የራስ ምታት የሆኑባትና ልዕለ ሀያልነቷን ከመዳፏ እያወጡ ያሉት ቻይናና ሩሲያ ከኢትዮጵያ ጎን ቆመዋል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ ባደረገው ውይይት አባል ሀገራቱ የአሜሪካንን እኩይ አካሄድ አውግዘውታል። የኢትዮጵያን ሕዝብ እያመሰ ሰላሙን የነሳው የሰሜን ኢትዮጵያው የሽብር ቡድን ህወሓት ከሞትክበት ካላነሳውህ ብላ በእርዳታ ሰበብ የምትኳትኗን አሜሪካንን ቻይና እንዲህ ስትል ሸንቆጥ አድርጋታለች። በኢትዮጵያ የውስጥ ጉዳይ ላይ እርዳታን አስታኮ ሽብርተኛን ማገዝ ተገቢ እንዳልሆነና እንደምታወግዘውም በምክር ቤቱ ለኢትዮጵያ አጋርነቷን አሳይታለች። ሌላኛዋ የአሜሪካን የጎን ውጋት ባለ ዘመናዊ መሳሪያ ባለቤቷ ሩሲያ ኢትዮጵያ በህዝብ የተመረጠ መንግስቷን በድምፅ አቁማለች። ስለዚህም የውስጥ ችግሯን ራሷ መፍታት የሚያስችልም አቅም አላት። የሌሎቻችሁ ጅራታችሁን መቁላት ተገቢ አይደለም፣ ሽብርተኛን ጥርስ እንዲያወጣ ከምታደርጉት አሻጥር እረፉ ስትል አስጠንቅቃለች። ህንድና ኬንያም ቢሆኑ በኢትዮጵያ ጉዳይ ኢትዮጵያውያን አያንቀላፉም፣ ለራሳቸው ችግር ራሳቸው መላ እና መፍትሄ ማበጀት አይሳናቸውም ሲሉ አጋርነታቸውን አስመስክረዋል። አሜሪካን ይህንን ስታይ ቀንድ ለማብቀል መጋጋጧ አይቀሬ ነው። ለእኔ አሽከር ካልሆናችሁ የትዕዛዜ አስፈጻሚ ተላላኪ ያልሆነ አገር ሁሉ ለምን አመድ አይሆንም የሚለው የብቻዬን ልወስን የወደቀ ሀሳቧ ከዚህም ቀደም ሲታይ ይኖሯል። የቅርብ ትዝታ የሆነውን የአፍሪካውያን ለዜጎች ለብልጽግና እድገት ሳያንቀላፋ የሰራውን የሊቢያውን ጀግና ምን እንዳደረጉት፣ የአሁኗ ሊቢያ እንዴት እንደፈጠሯት ማየቱ ብቻ በቂ ነው። አሜሪካ አቅሟ ሁሉ የውስጥ ባንዳ ነው። እኩይ ተግባሯን ለማስፈጸም እንደ ህወሓት ያለ ወራዳና የበላበትን ወቄት ሰባሪ ሆዳም ማግኘት ሀገርን ብትንትን ለማድረግ የምትጠቀምባቸው መሳሪያዎች ናቸው። ለመሆኑ አሜሪካን ለምን ህወሓትን ከተቀበረበት መቃብር ዳግም እንዲነሳ ፈለገች? በአፍሪካና ታዳጊ ሀገሮች ላይ የተሻለ አቅም ያላት አፍሪካ እንድትሆን የሚጥር መሪን ማጥፋት የማያሻማ ምክንያቷ ስለሆነ ነው። ትልቁ ምሳሌ ሊቢያ በአፍሪካ በጣም የበለጸገችና ዜጎችንም ከልመና የታደገ መሪ ሲያገኙ ለእነርሱ ተላላኪ ስላልሆነ የበሉት ጅቦች መሆናቸው በቂ ነው። በማይገዙላትና ሰይጣናዊ መንገድ አልሄድም ያሉትን ሁሉ ስታፈርስ የመጣች መሆኗን ማየት ይቻላል። በሌላ በኩል ግን ይህ አካሄዷ ለብልጦች ደግሞ አቅምና የብልጽግና መፍለቂያ ጥረትን እንዲወልዱ ያስችላል። እኛም እሱን በማድረግ ከባርነትም ከድህነትም ለመውጣት አንድነቱ ላይ በመበርታት አማራጭ የሌለው የመፍትሄ መንገድ ነው። ኩባ፣ ቱርክ፣ ኢራን፣ ቻይና፣ ሩሲያና ሌሎችም በአሜሪካን ጥርስ መያዛቸው ወደ ከፍታቸው ለመድረስ መንገድ የፈጠሩ ናቸው። ሰሜን ኮሪያን እንኳን ብናይ ባለጠጋ ባትሆንም በጦር መሳሪያ ግን ለአሜሪካ ቀዳሚዋ የፍርሃቷ ምንጭ ናት። ኢትዮጵያም ከጎኗ ከቆሙ ልዕለ ሀያል ሀገራት ጋር ያላትን ወዳጅነትና አጋርነት አጠንክራ የጠላቶቿን በር በመዝጋት የመጣችበትን ነፃነት በስንዴ አሳልፋ ባለመስጠት በእግሯ በመቆም በራሷ ክንድ የተገነባ የአለት ግንቧን ማቆም ትችላለች።